በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን አባላት የሆናችሁ ኦርቶዶክሳውያን የተዋሕዶ ልጆች ሰላም ለእናንተ ይሁን። በያላችሁበት አምላከ ሰላም እግዚአብሔር በቸርነቱና በምሕረቱ ብዛት ይጠብቃችሁ ይጠብቀን። የሁላችንም አይነ ልቦናችንን ያብራልን። በመቀጠል አንድ አባላችን ላቀረቡልን አጭር ጥያቄ አጠር ያለ መንፈሳዊ ምክር ሰጥተንበታል። ሁላችሁም ተከታተሉት። እንዲህ ይላል ጥያቄው። ሰላም ለሰዎት ይሁን ይላል። አባን እንዴት አሉልን? ጥያቄ ነበረኝ። የዩኒቨርሲቲ ተማሪ ነበርኩ። ቅዱስ ቁርባን እየወሰድኩ ከፈጣሪ ጋር ብኖርም አሁን ላይ ወቅታዊ ፖለቲካው ልቤን ነካው። የንጹሐን ደም ሲፈስ ላይ ሳይ ወታደር ሁኜ መዋጋትን ወድጃለሁ እና ይህ እግዚአብሔርን ማስቀየም ይሆንብኛል ይላል። እንግዲህ መቼም ይሄን ምናልባት እንደ መንፈሳዊ አባትነት ያው ምክር እንድንሰጥ ተፈልጎ ስለቀረበ እንጂ ጉዳዩ ያው የምድሩ ፈተና ጉዳይ ስለሆነ መቼም በዚህ ምድር ላይ ለጥፋት የሚመጡ ነገሮች ሁሉ ከጥፋት አባት ከዲያብሎስ እንጂ ከእግዚአብሔር ስላልሆነ ሳንፈልገው ሳንወደው በሰላም ከምንኖርበት ከሀገራችን፣ ከቀያችን፣ ከሰፈራችን፣ ከስርዓተ አምልኮታችን ሁሉ እንድንናወጥና ሰላም እንድናጣ ሕዝብንም አገርንም የሚያውክ ነገር እንዲመጣ በእርግጠኝነት በዋናነት የሰዎች ሐሳብ አይደለም። ባለቤቱና የዚህ ምንጭ ፈጣሪ ጠላት ዲያብሎስ ነው። ምድርን እና በምድር ላይ የሚኖሩ የእግዚአብሔርን ሰዎች ሁልጊዜ ሲበጠብጥ የሚኖር ዲያብሎስ ነው። በሰዎች ዘንድ ያለው መቼም ቢሆን የፈለገን ያህል መንፈሳዊም ብንሆን እግዚአብሔርን የምንፈራ ብንሆንም እንደ ባለ አእምሮ ካሰብን ልንታገሰው የማንችል ትልቅ ፈተና የሚሆንብን ነገር በሃይማኖታችን ላይ፣ በሀገራችን ላይ፣ በሉዓላዊነታችን ላይ፣ በማንነታችን ላይ መንፈሳዊ ሕይወታችንንም ስጋዊ ሕይወታችንንም ሕልውናችንም የሚፈታተን እንግዲህ በሰይጣንም አምሳል ይሁን በሰው አምሳል የሚመጣ ካለ መቼስ ዝም እንድንል የሚያደርግ አይሆንም። መንፈስ ሁሉ ያስገድደን ይችላል እንደተባለው። አዎ እንግዲህ በእርግጥ ቅዱስ መጽሐፍ ስለ ፍቅር ሲያስተምረን ጠላቶቻችሁን ውደዱ በሚለው አንቀጽ እኔ የምላችሁ ብሎ የኦሪቱን ፍቅር አንስቶ በኦሪቱ ሕግ የተደነገገውን የፍቅር ትእዛዝ አንስቶ እኔ በአዲስ ኪዳን የምላችሁን ወዳጆቻችሁን ውደዱ ብቻ ሳይሆን ጠላቶቻችሁን ውደዱ፣ የሚወዷችሁን ብትወዱማ ምን ዋጋ ሊኖራችሁ ይችላል? ያው ወዳጅ ወዳጅ ነው፣ ዘመድ ዘመድ ነው። ሲያደርግልን ስናደርግለት የኖረ እኛን ያፋቀረ ብዙ በመካከላችን የማይረሳ ውለታ አለ። ግን በጠላትነት የሚያየንን በጠላትነት የሚያስበንን ስለኛ በጎ ነገር የማያስበውን ሁልጊዜ ፊቱን የሚያጠቁርብንን መደበኛ ጠላት ነው የምንለው ሰው ብንወድ ምን አይነት ሰማዕትነት ነው? ምን አይነት ዋጋ መክፈል ነው ተብሎ ስለሚታሰብ ለዚህም ነው ወንጌል የአዲስ ኪዳን ወይም የወንጌል ሕግ ፍጹምነትን የምታስተምር ስለሆነች ፍጹም የሆነውን ፍቅር የምትገልጹት ደግሞ በወዳጅ ላይ ሳይሆን በጠላት ላይ ነው ብሏል ጌታ። ይሄ ራሱን የቻለ አስተምሮ ሆኖ በሌላ መልኩ ደግሞ የተቀደሰችውን ምድርህን ሊያረክስ የመጣ፣ የተቀደሰውን ሕዝብ ሊያጠፋ የመጣ፣ የተቀደሰውን የእግዚአብሔርን ነገር ሁሉ ሊያረክስ የመጣውን ዝም እንዳንል ደግሞ በልዩ ልዩ የቅዱስ መጽሐፍ ክፍል ውስጥ ተመዝግቦ እናገኛለን። እንግዲህ እኒህ ጠያቂያችን በእርግጥ ስለ ሀገር ፍቅር አላቸው፣ ስለ ወገን ፍቅር አላቸው። መቼም በፖለቲካ ጉዳይ የሃይማኖት አስተምሮ ገብቶ ማብራሪያ የሚሰጣበት ምንም አይደል አለ። ሰላምና ፍቅር እንዲመጣ ብቻ በማንኛውም ደረጃ የማይታየው የረቂቁ ጠላት የዲያብሎስ ስራ ነውና የሚታዩት ሁሉም የአዳም ልጆች የሆኑ ሰዎች ፍቅር ያጡበት፣ የተጣሉበት፣ እስከ ግድያ የሚያደርስ ጦር ያማዘዛቸው ጉዳይ በእግዚአብሔር ቸርነት በእግዚአብሔር ይቅርባይነት ነገሮች ሁሉ ወደ ፍቅር እንዲመጡ ወደ ሰላም እንዲመጡ የቤተክርስቲያን አባቶችና እውነተኛ የቤተክርስቲያን ሰዎች የስራ ድርሻ የሚሆነው መጸለይ። መቼም ማንም ሰው ከእግዚአብሔር ቀጥሎ እሱ ለራሱ አምላክ ነውና ወሳኝ ወይም ደግሞ በራሱ ለመወሰን ስልጣን አለውና ያየውን የሰማውን ያረጋገጠውን ያሰበውን ነገር በስራ ላይ አውላለው ካለ አንድ ሰው እንኳን ጽድቅ ቀርቶ ኃጢአትም እንኳን መብት ሆኖ የሚፈጸማልና ማንም ሰው መቼስ በስሜቱ ውስጥ ይህን አደርጋለሁ ብሎ ራሱን ለአንድ ነገር መስዋዕት አደርጋለሁ ብሎ ካዘጋጀ ውሳኔው የራሱ ቢሆንም እውነታው ነገር ግን መታወቅ ያለበት ተገቢ ለሆነው ነገር ዋጋ መክፈል እንደሚያስፈልግ ደግሞ ተገቢ የማይሆን ለማንም የማይጠቅም ለማንም የማይበጅ ችግሩ፣ መከራው፣ ስቃዩ የጋራ ለሆነው ነገር ደግሞ ቢቻል ብንችል የምናስቀድመው እግዚአብሔር ሆይ ይህን ክፉ ነገር እባክህ ከኛ አርቀው፣ እረ እባክህ ወደ ሰላም ወደ ፍቅር መልሰን ብሎ መጸለዩ መቼስ መንፈሳዊ አቅም ላለው ሰው ከዚህ የተሻለ ነገር የለውም። ገንዘብ አያመጣውም፣ ይሄን ጥበብ አያስገኘውም። ይሄን አባቶቻችን የውጭ ወራሪ የመጣ እችን ንጽሕት ቅድስት እንከን የሌለባትን ተዋህዶ ሃይማኖት ለማጥፋት ስጋዊ መሳሪያም መንፈሳዊ መሳሪያም አንግበው በሃይማኖትም ለማጥፋት በስጋም እችን ሀገር አጥፍተው መሬቷን ለመውረስ በአጠቃላይ በመንፈሳዊም ሆነ በስጋዊ ክብራችን ላይ ሉዓላዊነታችን ላይ ማንነታችን ላይ አነጣጥረው የመጡ ጠላቶች ደግሞም በዚያን ዘመን የነሱ አቅም የነሱ ጉልበት የነሱ መሳሪያ ከኢትዮጵያ አንጻር ሲታይ የሰማይ ያህል የራቀ የረቀቀ ነበርና በእግዚአብሔር ቸርነት ግን ያን የምንመካበት እስከ ዛሬ ድረስ ድላችንን በዓለም ያስመዘገብንበትና የምንኩራራበት የማንነታችን ሁሉ መለያ ሆኖ የአፍሪካም ኩራት ሆኖ የሚኖረው ያ ማሸነፋችን በምንድነው የተቀዳጀ ነው? በምንድነው ያገኘነው ሲባል አዎ እግዚአብሔርን ረዳት በማድረጋችን እግዚአብሔር ኃይላችን በመሆኑ አዎ በጉልበት ባለመመካት በእግዚአብሔር በመመካታችን። ለዚህ ነው አባቶቻችን እንደ ብሉይ ኪዳኑ ስርዓት ታቦቱን ከመንበሩ አውጥተው ጥላ ይዘው መስቀል ይዘው ማዕጠንት ይዘው ታቦት አክብረው እየጸለዩ እየጸለዩ በየምዕራፉ ሁሉ ምህላ እያደረሱ በመሄዳቸው የተዋጋ ማን ያኔ እግዚአብሔር ነው። የተዋጋ ማን ያን ጊዜ አምላክ እሱ ራሱ የወዳጆቹ የልጆቹ መሪ ጠባቂ የሆነው። ስለዚህ በእናንተ ላይ የሚደርሰውን በደል የምበቀል እኔ ነኝ፣ ተበቃይ አምላክ እኔ ነኝ፣ እናንተ አይደላችሁም ብሎ ጠላቶቻችን የተበቀለልን ታቦተ ጊዮርጊስን ታቦተ ሚካኤልን እየያዙ እነዚህ አርበኛ አባቶቻችን ሴቱ ወንዱ አልቀረም ስንቅ እየያዘ ከምንም በላይ ያኔ ዓለም ያወቀው ግልጹ መሳሪያችንና የተደነቅንበት ነገር ኃይላችን ጥበባችን እግዚአብሔር በጸሎትና በምህላ ስለሆነ ነውና ዛሬም ቢሆን እንደ መንፈሳዊነት የምናስቀድማቸው እንዲህ አይነት ጥፋቶች፣ እንዲህ አይነት ፈተናዎች፣ እንዲህ አይነት ተግዳሮቶች ሲመጡ ከሁሉ በፊት እግዚአብሔርን አስቀድመን ኧረ እባክህ በሀገር ደረጃ ዛሬ በሀገር ደረጃ ሁሉም በየደረጃው በተሰጠው ኃላፊነት አገር የመምራትም ኃላፊነት ያላቸው መሪዎቻችን ሁሉ ተረጋግተው በሰላም ይችን ሀገር እንዳያሳድጉ፣ ልማት እንዳያለሙ፣ ሰላም እንዳይሆኑ የውጭ በጥባጮች እጃቸውን አስረዝመው ምንም ብለው እነሱ በቆረጡት ዱላ እነሱ በገመዱት ጅራፍ እንድንገረፍ እንድንደበደብ በባንዳነትም በምንደኝነትም በልዩ ልዩ ምክንያት እነሱን በመምሰል እሾህን በሾህ በሚል ብሂል በቆዳ አናያቸውም፣ በአካል አናያቸውም፣ በመልክ አናያቸውም። ግን እጃቸውን አስረዝመው ይህን ሁሉ ጥፋት የሚያደርሱብን አሁንም ዛሬም በሰለጠነው ዘመን በእጅ አዙር ጠላቶች ሌሎች ስላሉ እንግዲህ የኛ አንደበት የተቆጠበ መሆን ስላለበት ሁል ጊዜ የምንመክረው መቼም እግዚአብሔርን አስቀድመን እየጸለይን ይችን የተቀደሰች ምድር እግዚአብሔር በሰላም በፍቅር በስምምነት እንዲጠብቃት የተወሰደውን የተቀማነውን ከኛ መካከል የጠፋብንን ሁሌ የኛ መገለጫ የሆነውን ሰላምና ፍቅርና ሁልጊዜ በሉዓላዊነት በስምምነት ከዳር እስከ ዳር በምንም አይነት ልዩነት ሳንለያይ አንድ ሆነን ስለ ሀገራችን የቆምንበትን ማንነታችን ሁሉ አክብረን ለመኖር እግዚአብሔር እንደ አባቶቻችን ዘመን ዛሬም እንዲረዳን መጸለይ ብቻ ነው። ብዙ ፈተናዎች አይተናል በዚህ ጥቂት ዓመታት። እስካሁን በኢትዮጵያ ስርዓት፣ በኢትዮጵያ ማንነት፣ በኢትዮጵያ ባህል ያልተለመደ ነገር ብዙ ነገሮች አድርገናል። ያንም ሰይጣን የዘራው እንክርዳድ ነው። ያው ክፉ ሰዎች የሰሩትን እንክርዳድ ነው እያሳጨዱን ያሉ። ዛሬ ያለው ደግሞ መከራውን እያየ እነሱ የዘሩትን እንክርዳድ ለመልቀም ለማጨድ መከራውን የሚያይ ክፍል አለ። ከጫፍ እስከ ጫፍ የኢትዮጵያ ሕዝብ በእርግጠኝነት ሃይማኖቱን ይወዳል። በያለበት በየእምነት ደረጃው አገሩን ይወዳል። እርስ በርስ በመዋደድ አብሮ በመኖር በመብላት በመጋባት ምንም አይነት ችግር የለበትም። ስለዚህ እንደ ቤተ ክርስቲያን ምክር ይህን ሁሉ ማለት ተቻለው ይህንን ሁሉ ማንነታችን፣ ይህን ሁሉ እሴታችን፣ ይህን ሁሉ ጸጋችን ገንዘብ የማያስገኘው የማይገዛው ትልቅ ሀብት ስለሆነ አሁንም ወደዚያ ወደ ቀደመ ክብራችን፣ መረጋጋታችን፣ ሰላማችን፣ ፍቅራችን እንዲመልስ እነዚህን ደግሞ በአንድም በሌላ መንገድም በማስመሰልም በምንም ሁነው ምናልባት እኛ ሰላም እንዳንኖር የሚያደርጉ እጃቸውን ያስረዘሙ ጠላቶቻችን ውጭ ቆመው የኢትዮጵያን ሰላም የሚነሷትን ሁሉ እግዚአብሔር ከኛ መካከል ፈጽሞ እንዲያርቅልን መጸለይ ያስፈልጋል። እንግዲህ እርስዎ አሁን ወጄ ወታደር ልሆን ነው፣ መሳሪያ ልታጠቅ ነው፣ ልዋጋ ነው ለሚለው ዓላማዎት አሁን በግልዎት ምናልባት አባትን ማማከር ቀረብ ብሎ ያስፈልጋል እንጂ እንደ መንፈሳዊነት ቅድም እንዳልኩት የግል ወኔና የግል ውሳኔ የግል ቁርጠኝነትም ስለሚሆን ይህንን ለሁሉም የሚሰጥ ምክር አይደለም እና የተነሳሱበት የፈለጉ ከየትኛው አቅጣጫ ሆነው ምን ለማድረግ ምን ለመሆን የሚሉት ነገሮች ሁሉ የብዙ ሰዎች ሀሳብ ላይሆን ይችላል። ብቻ እርስዎ በእውነተኛው ነገር መቼስ አባቶቻችንም እኮ ሰይፍ ሳያነሱ መሳሪያ ሳያነግቡ አንገታቸውን ሁሉ በሰማዕትነት ሰጥተው በእምነታቸውና በክርስትናቸው ከእግዚአብሔር ዘንድ በተሰጣቸው አደራ ሁሉ እስከ ሞት የታመኑ ቅዱሳን አሉና እንግዲህ እርስዎም ደግሞ ወደ ግልጽ ሀሳብ ሲመጣ እንግዲህ ባለን የውስጥ አድራሻም የኔ ሀሳብ የኔ እቅድ ከዚህ የተነሳ ነው፣ እንዲህ ነው ሀሳቤ ብለው ሲነግሩን ነው ያኔ በግልዎት ይሄማ ኃጢአት ነው፣ ይሄማ ጽድቅ ነው፣ ይሄማ መደረግ የለበትም፣ ይሄማ ቢደረግም ምንም ማለት አይደለም ማለት የሚቻለው። እንደ አጠቃላይ ግን መንፈሱ እርስዎ ካቀረቡት የጥያቄ መንፈስ ተነስተን ግን ምክር ሊሆን የሚችለው እንደው ምንድን ነው የሚለውን በተለይ በሀገራችን ውስጥ ከጥንት ጀምሮ የመጣው ታሪካችን፣ ማንነታችን፣ ጠላቶቻችን ሁሉ ሃይማኖታችንን፣ ሀገራችንን ለመድፈር በመጡ ጊዜ አባቶቻችን በአርበኝነት የተጋደሉት እንደነሱ ወንበዴ ሆኖ ሀገር ለማጥፋት ደም ለማፍሰስ የሰው ነፍስ ለማጥፋት ሳይሆን ሃይማኖታቸውን፣ ክብራቸውን፣ ሀገራቸውን ለማስከበር እንደሆነ ከዚህ አንጻር መታየት እንዳለበት በጸሎተ ምህላ ታቦት በመያዝ ሁሉ አርበኛ የሆኑበትን ነገር ለማስታወስ ያህል ነው። የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ይመስገን፣ አሜን።